ቀኝ እህ አንቺን ስቀኝ እኔስ ችዬ አልቻልኩም ከሰው ተራ ወጣሁ ባንቺ ራሴን አጣሁ። ኧረ ነይ እቱ ነይ ተይ ነይ ኧረ ነይ ባክሽ ነይ ተይ ነይ።
Wow፣ በጣም ደስ የሚል ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን የእሁድን ከኛ ጋር የመዝናኛ ዝግጅታችን ነው እንግዲህ ወደ እናንተ እያደረስን ያለ ነው። ከሰለሞን ጥጋቤ ጋር እንደዚህ ተገናኝተን በጥሩ ድምፅ እንግዲህ ገብቶልናል።
አዎ፣ ሰለሞን ጥጋቤ ማን እንደሆነ ማስተዋወቅ ለተመልካቾቻችን ይከብዳል። ቢሆንም ግን ያው የተለመደ ነውና ሰለሞን ጥጋቤ እንግዲህ በተለይ በጎንደር ፋሲለደስ የባህል ቡድን ውስጥ ዋና ድምፃዊ ሆኖ እየሰራ ያለ፣ በተለይ ደግሞ በቅርቡ በአንድ የቴሌቪዥን ጣቢያ ወይም በፋና ላምሮት የድምፃውያን የተሰጥኦ ውድድር ላይ እንግዲህ እስከ መጨረሻው ድረስ ከሄዱት ድምፃውያን የአሸናፊዎች አሸናፊ ውድድር ተሳታፊዎች መካከል አንዱ ነው የነበረው። በዛም ውድድር እንግዲህ አምስተኛ ደረጃን ይዞ ማጠናቀቁ ይታወሳል። ከዛ በተጨማሪ ያመኛል የሚል የሙዚቃ ቪዲዮ ክሊፕም ያለው ድምፃዊ ነው። እዚህ ጎንደር ከተማ በገባንበት ጊዜ ደግሞ አቀባበል ባለፈው ሳምንት አቀባበል እንደተደረገላቸው ተናግረን ነበርና ለምን ከሌሎችም ጋር ጭምር ነበር ቆይታ ማድረግ ያሰብነው፣ ነገር ግን በተለያየ አጋጣሚ ሌሎችን ማግኘት አልቻልንም እና ሰለሞን ጋር ተገናኝተን ከእናንተ ጋር አጠር ያለ ቆይታ ለማድረግ እንጂ አጠቃላይ የሙዚቃ ሕይወቱን ሳይሆን አጠር ያለ ቆይታ ለማድረግ ነው ያሰብነው። አብራችሁን ሆኖና ተዝናኑ።
አዎ ሶልዬ፣ ባለፈው በእሁድን ከኛ ጋር የመዝናኛ ዝግጅታችን በተለይ አቀባበል እንደተደረገልህ አንተ ባትሰማንም እኛ ተናግረናል። ስለዚህ
ሰምተናል።
አቀባበል እንደተደረገላችሁ እየነገርን ነበር ለተመልካቾቻችን እና እንዴት ነበር አቀባበሉ? እንዴት አገኘኸው?
በጣም የሚገርም አቀባበል ነበር። አልጠበቅኩም፣ እንደዛ ይገባኛል ብዬም አላሰብኩም ነበር እና የእውነት ለመናገር በጣም እኔ ደስ ብሎኛል። ከጠበቅኩት በላይ ነው የሆነልኝና በተለይ የኪነ ጥበብ ባለሙያው ጎንደር አካባቢ ያለው በጣም ከፍተኛ የሆነ አቀባበል ነው ያደረጉልን። በዚህ አጋጣሚ ስላገኘው እግዚአብሔር ያክብርልኝ ብዬ ላመሰግናቸው እወዳለሁ።
ውድ ተመልካቾቻችን እንደሚያውቁት ሰለሞን በውድድር ውስጥ በዚህ በተለይ በውድድር ከዚህ በፊት ከፋና ላምሮት በፊት መጥተህ ነበር? አልመጣህም። የመጀመሪያ ውድድርህ ነው እና መጀመሪያ ላይ ነበርክ። ከዛ በሁለተኛው ምዕራፍ አይደል የነበርከው? በሁለተኛው ምዕራፍ መጥተህ ነበር። ከዛ ተሰናበትክና የተወሰነ ሄደህ ከዛ ተመልሰህ የአሸናፊዎች አሸናፊ ውድድር 16 ውስጥ ወይም 15 ውስጥ ገባህና ተመልሰህ መጣና ተደጋጋሚ ዳኞች የሚገልጹት ነገር ነበር። አንተ እየታገልክ የመጣህ ልጅ ነህ፣ ሄደህ ተመልሰህ የመጣህ ልጅ ነህ ይሉህ ነበርና እነሆ እስከ መጨረሻው ምዕራፍ ድረስ ተጉዘሃል። ረዥም ምዕራፍ ነበር። ጉዞህ እንዴት ነበር የሚለውን እንድትነግረን ስለፈለኩ።
ጉዞው በጣም አሪፍ ነበር። ማለት ብዙ ነገሮችን ተምሬበታለሁ። የመጀመሪያው ምዕራፍ ላይ ሁለተኛው ዙር ላይ አንደኛ ነበር የወጣሁት መጀመሪያ ላይ፣ ከዛ ሁለተኛው ላይ ወደኩ ማለት ነው እና ዳኞቹም አዘጋጆቹ ምናምንም በቃ አቅም እንዳለኝ ማወቅ ችለዋል ብዬ አስባለሁ መጀመሪያ በሰራሁት ነገር እና አዎ ወደኩ የሚለውን ትቼዋለሁ።
ስለዚህ አልወደክም። ወደኩ የሚለውን
ግን በዛ ሰዓት ስሰናበት የተወሰነ ነገር ይሰማሃል ምናምን እና ከአርቱም የመራቅ ነገር ነበረ።
መተው አለብህ። አዎ ይሰማል።
አሁን ድጋሚ ስለጠሩኝ በጣም ደስ ብሎኝ ገባሁ። የተጠራሁበት ያው እቤት ነበርኩ፣ ከእናትና አባቴ ቤት ማለት ነው፣ ደባርቅ ነበርኩና ኦ surprise አለኝ ምናምን ብዬ ነው የነገርኳቸው። ደስ ብሎኝ ነበር። የእውነቴን ነው ማለት ይሄ ደረጃው ምናምን እኔ ብዙም እንትን አይደለሁም ማለት የቀን performance ነው። ብዙ ጊዜ ምናልባት ተመልካቾች የማይተውታል እናንተ የማይታችሁት ከሆነ የሆነ ሰዓት ላይ አንደኛ ነው እወጣለሁ ምናምን፣ ሁለቴ ምናምን አንደኛ ወጥቻለሁ።
በዚህ በነበረው በነበረው ውድድር ላይ የሆነ ሰዓት ላይ አንዱ ይበልጣል፣ የሆነ ሰዓት አንዱና ይሄም ልክ እንደዛ ነው።
በነበረው ውድድር
የዛኔ እድሉ ገጥሞኝ ቢሆን እኔ ነበርኩ አንደኛ ማለት ነው። ስለዚህ ያው ብዙም እንትን አላለኝም፣ ግን
የጥበብ ቀኗ ስለማይታወቅ የምትመጣበት ቀን
ቀኗ ስለማይታወቅ አልገጠመኝም። በምትገጥመኝ ቀን ግን እንግዲህ ብንገናኝ። አዎ። እና ሂደቱ በጣም አሪፍ ነበር፣ ደስ ብሎኛል። አቅሜን አሳይቻለሁ ብዬ አስባለሁ። እንዲያውም ጊዜው አጭር ስለሆነ አቅሜን አሳይቻለሁ ብዬ አላስብም። እውነት ነበር።
እንግዲህ እንዳልወደክ ያው አሁንም ነገር ምክንያቱም ቆርቁሮኛል እኔን።
አዎ
አሁን የሰው ልጅ በሁሉም መስክ ላይ ወደኩ ሲል ጥሩ አይደለም እና እንድትነግረው አልፈልግም።
ልክ ነው፣ ልክ ነው።
ስለዚህ የሰው እይታ ነው የሚለያየው፣ የዳኞች እይታ ነው። ቅድም እንዳልከው እንግዲህ ጥበብ አጋጣሚ ሰፈር ሂዳ ሊሆን ይችላል።
አጋጣሚ የውድድር ጊዜ እኔ አንዴ ብቻ ነበር እኔ እወድቃለሁ ብዬ አሰብኩ እንጂ ከዛ ውጪ በራሴ ሙሉ confidence ነበረኝ። ለምን እንደዛ እንዳልኩ ታውቃለህ? ማለት መጀመሪያ ወደ ውድድር ስትገባ ሙሉ confidence ያስፈልጋል ብዬ አስባለሁ። ከዛ ውጪ አቅም እንዳለኝ በብዙ እንትኖች ላይ ተገለጸልኝና አቅም አለኝ ብዬ ማሰብ ቻልኩ። ከዛ እኔ አንዴ እወድቃለሁ ብዬ አሰብኩበት፣ እወድቃለሁ ብዬ አላስብም ነበር። እስከ መጨረሻው እንደምኖር በራሴ ሙሉ እምነት ነበረኝ። ግን የሆነ የአበበ ተካን ዘፈን ሰው ጥሩ ስዘፍን የዛን ሰዓት በቃ ዛሬ እኔ ነው የምወድቅ ብዬ የፈራሁበት ቀን ያ ቀን ብቻ ነው። አዎ። እና ግን ማለፍ ችያለሁ። ቀጣይ የሰራሁት ዘፈን ደግሞ እኔ ያልተማመንኩበት ነበር። ግን ህዝብም ወዶት አሁን ቅጽል ስሜን ደርባባ እስከምባል ኧረ ነይ ዘመዴ እቴ እንደምን አለሽ እኔ እንዳለሁ አለው ፍቅር ተሸካሚ መኪና ሆኛለሁ ደርባባ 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 አሜኛል መሰል እኔ ሶዴ ባባ። ይሄን ይመስላል።
Wow!
ቀጥለው እንዴ?
አይ እኔ እንትን እያልኩኝ እሱ በቃ
በውድድሩ ላይ ራሳችሁን እያሳያችሁ ብዙ ልጆች መጣችኋል እና አንተም በጣም ጥሩ ከመጡት መካከል አንዱ ነህ። ሁልጊዜም ይሄ ነገር ውስጥህ እንዲቀመጥ እፈልጋለሁ እኔም። እና እንደው በውድድሩም ሂደት ሆነ ከዛ ውጭ ባለው በሙዚቃ ህይወትህም እንደው በተለይ አንተን እያዩ የሚመጡ ልጆች ይኖራሉ ብዬ ስለማስበው እና በጣም challenging ወይም በጣም ፈታኝ የነበረው ጊዜ የሙዚቃ ህይወትም ሆነ ውድድር ጊዜ ወይም ከባዱ ነገር ወደ ውድድር ለሚገባ ሰው፣ ወደ ሙዚቃ ለሚገባ ሰው ከባዱ ነገር እና እድል ወይም opportunity የሚባለው ነገርስ ምንድን ነው? የትኛው ጊዜ ነው?
ክፍለ ሀገር ላይ ስትኖር ከባድ ነው ብዙ ነገር። እኔ አሁን ለምሳሌ የተቸገርኩበትን ነገር ስነግርህ የሙዚቃ number ኦች የሚባሉት ነገር ላይ ተቸግሬ ነበር። ምክንያቱም እኛ የምንሰራው በባህላዊ ቡድን ነው። ከዛ ጋር ያሉት ልጆች ያገኘኋቸው በሙሉ ባንድ የለመዱ፣ እኔ በሙሉ ባንድ ሰርቼ አላውቅም። ከውድድሩ የሆነ ሰዓት ላይ አንዴ ሰርቻለሁ በሙሉ ባንድ እንጂ ከዛ ውጪ ክለብ ላይ በ keyboard ምናምን በመሰንቆ እንደዛ ነው የለመድነው እና ያ በራሱ ከባድ challenge ነው። ከዛ ውጪ ከጎንደር ወደ አዲስ አበባ ስትሄድ ያለው ወጪ ያ በራሱ challenge ነው በጣም። ምክንያቱም ማንም ያገዘኝ የለም፣ በራሴ እንትን ጥረት ነው እና ይሄ ነገር ትንሽ ይከብዳል። ጥሩ አጋጣሚዎቹ አሁን ላይ እኔ የተንጠለጠሉ ነው የሚባለው በጣም ብዙ እንትኖች አሉ፣ እድሎች መጥተውልኛል፣ እግዚአብሔር ይመስገን። ያው የውድድሩን ደረጃ ይዞ አይደለም የመጣው ብዬ አስባለሁ። ሰው ህዝቡ ደረጃ ውስጥ መኖር እንደነበረብኝ አምኗል ብዙ እና ግን እነዛን አጋጣሚዎች ተጠቅሞ ብዙ ነገሮች መጥተውልኛል። Produce የሚያደርጉኝ ከ6 ሰዎች በላይ አግኝቻለሁ። የአልበምም የ single ስራዎችም።
አዎ እንደው ውድድሩን ስታደርግ በጣም የተከፋህበት ነገር ምን አለ?
የተከፋሁበት ምን አለ መሰለህ፣ ውድድሩ ላይ እኔ ብዙ ሰዎች አወዛጋቢ ነው SMS መኖር አለበት የለበትም ምናምን የሚል ነገር አለ እና እኔ ግን ያው እንግዲህ ህዝብን ማማከል አለበት ብዬ አስባለሁ። ግን ከዛ ውጪ ምናልባት የሆነ ለሰው የተገደበ መሆን አለበት ብዬ አንድ ወይ ሁለት ምናምን። ግን የሆነ ሰዓት ላይ እኔ በጣም high ነበረ፣ 40,000 ነበረ እና ከሆነ ሰዓት በኋላ ወረደ። ከማለቁ ከሁለት ዙሮች በኋላ በቃ 20 አስራ ምናምን እና ጎንደር አካባቢ ምናምን እንዳለ በቃ የኢትዮጵያ ህዝብ ማለት ትችላለህ እየመረጠኝ እንደነበር ነበር የሚገባኝና ለምን እንደቀነሰ ሳላውቀው በጣም ስሜቴ እንትን የማለት ነገር ነበረው። ትንሽ ተጎድቷል ለማለት ቢከብድም
ስለዚህ እንተው እሱን የተጎዳው ነገር ጥብዬ እንተው፣ ሶሎሞን ወይም ደርባባው ይሻለኛል። እኔ ደርቤ ብያለሁ።
በየቀኑ አንተ ልጅ ብዙ ሰዎች ስያሜ እየሰጠ ነው።
Wow!
እየሰጠ ነው።
እሺ
ከዚህ ባሻገር ጥበቡ ላይ መስራት የሚፈልጉ መወዳደር የሚፈልጉ ልጆች አሉና እንዲህ አይነት ውድድር ለማድረግ ወደ መወዳደሪያ ቦታዎች ሲሄዱ ምን አይነት ዝግጅትነት ያደርጉ? በምን መልኩና በምን ደረጃ ወደዚያ ቦታ ሄዱ?
አዎ እንግዲህ እኔ ማለት እንደ መልእክት መንግስትም መስራት አለበት ብዬ አስባለሁ። በተለይ ከኛ ክልል ላይ support የመደረግ ነገር የለም፣ የመታገዝ ነገር የለም። Art ኡ በጣም ክፍተት ተፈጥሯል። በ art ኡ ላይ አይታችሁት ከሆነ በጣም gap ተፈጥሯል፣ ከፍተኛ የሚባል ከ90ዎቹ ኧረ ከዛ በፊት ከ80 ምናምን ነው በቃ በእኛ አካባቢ እየወጣ ያለ ሰው እና ተፈጥሯል እስካሁን ድረስ ማለት ነው። እና ይሄ የሆነበት ምክንያት ደግሞ በደርግ ሰዓት በጣም ጎንደር አካባቢ ከ11 በላይ ሙሉ ባንዶች የኪነት ቡድኖች ነበሩ።
የፋሲል የባህል ቡድን የሚባለው ከዛ ውጭም ነበሩ።
ከዛ ውጪም ማለት ነው። ከዛ ውጪም በጣም ብዙ ነበሩና እነዛ የት እንደሄዱ አይታወቅም። እና አሁንም በጣም ብዙ ልጆች አሉ ባለሙያዎች፣ ግን እኔም ማንም ያገዘኝ የለም እንደነገርኩህ እና እገዛ ስለሌለ ነው። እገዛ ስለሌለ gap ኡ የተፈጠረው እና መንግስት አሁንም ይሄን ነገር በደንብ ሊያዩ ይገባልና እገዛ ሊያደርግ ይገባል። የኪነ ጥበብ ባለሙያዎቹም ነገን በማሰብ መስራት አለባቸው ብዬ ነው የማስበው። ጓደኞቼንም ማለት በጎንደር ልክ ሳይሆን ሰፋ እያረክ ነገ አዲስ አበባ ስትሄድ ወደ አፍሪካ ወደ ዓለም እያልክ እንደምትሄደው ሁሉ አሁንም ደግሞ ሩቅ መታሰብ አለበት ብዬ አስባለሁ።
አሁን አንተ ጎንደር ፋሲለደስ ነው ስሙን የድሮ እንደያዘ ነው፣ በአዲሶች ነው የተደራጀውና እዚህ ውስጥ በዚህ ስም ውስጥ ተካቶ ድምፃዊ መሆን መሪ ድምፃዊ መካከል መሆን ላንተ ምንድን ነው? ፈተና ነው ወይስ እድል ነው?
እንደ እድል ነው ለኔ፣ እንደ እድል ነው ማለት በ19 ዓመቴ ነው የገባሁት እዛ ፋሲለደስ ውስጥ እና 6 ዓመት ሆኗል እና እንደ እድልም ነው ብዬ ነው የምወስደው። ከዛ ውስጥ ባልሆን እኔ ይሄን ሁሉ እንትን ደባርቅ ነው ቁጭ ብዬ የምቀር የነበረው። ጎበዝ ልጆች አሉ፣ ጓደኞቼ በጣም ጎበዝ ናቸው። በጣም ጎበዝ ጎበዝ ልጆች አሉ እና ከነሱ ያለፈ እድል ይገጥመኛል ብዬ አላስብም። ማለት እንደነሱ ነው የምሆነው የነበረው ፋሲለደስ ባላልፍ ይሄን አሁን ያለሁበትን ነገር ማግኘት አልችልም ነበር።
መልካም ደርባባው እንግዲህ ሶሎሞን እሱ ይበልህ። እኔ ደርባባው ቀጣይ ካንተ ምንድን ነው የምንጠብቀው?
እንግዲህ የኢትዮጵያ ሕዝብ እስከ ዛሬ በጣም ድጋፍ በተለያየ ቦታ እየደወሉ በSMSም ባላያቸውም እንደላኩ ያሳየኛል እና የአንድ ክልል ብቻ ወይም የአንድ አካባቢ ብቻ እንዳልሆን ተስፋ አደርጋለሁ እና እኔም ለኢትዮጵያ ሀገሬ እግዚአብሔር ከፈቀደልኝ የተሻገረ ነገር ለመስራት እና ከኛም አልፎ ሌሎቹ ወደ ደረሱበት እነ ቴዲ አፍሮ ዝነኛ ሆነው አፍሪካንም ዓለም ላይም ሂደው ተጽዕኖ ማሳደር የሚችሉም ስለሆኑ እና እንደዛ አይነት ዘፋኝ ለመሆን እያሰብኩ ነው፣ እየጣርኩ ነው።
ዓለም አቀፋዊ የሙዚቃ እንትን ውስጥ ገብተዋል።
ከያመኛል በኋላ ለመስራት ያሰብከው የተጀመሩ ስራዎች አልነበሩም?
የተጀመሩ አሉ ከውድድሩ በኋላ ውድድሩ ላይ ያለው የታሰቡ ነበሩ።
በኋላ
ብዙ ሰዎችን ማግኘት ችያለሁ እንደነገርኩ ብዙ ያሰቡልኝ produce ሊያደርጉኝ ያሰቡ ሰዎች አሉ። እነሱ እንግዲህ ገና አልመጡም። እነሱንም በታሳቢነት ይዣቸዋል።
መልእክት ካለህና ከመልእክት በኋላ እንግዲህ ያመኛልን ታንጎራጉርናለህ። እኛ ቀጥታ ለተመልካች ከስቱዲዮ እንጋብዛለን ማለት ነው።
ያው እንግዲህ መልእክቴ ብዙ መልእክት የለኝም፣ ግን እናንተ አክብራችሁኝ ከዚህ ስለጠራችሁኝ አመሰግናለሁ። የሀገሬ ልጆች ከልብ አመሰግናለሁ ላደረጋችሁልኝ ነገር ሁሉ ከጎኔ ስለሆናችሁ ከጎኔ ቆማችሁ ለደገፋችሁኝ ሁሉ እግዚአብሔር ለእናንተም እኔ ምንም ለእነሱ ማድረግ አልችልም እና በጣም ብዙ ናቸው መግለጽም ስለማልችል ነው። በዚህ ሰዓት ደግሞ ይጠፋብሃል ሰው ማንን ማመስገን እንዳለብህ እና ለውለታቸው እስኪ ያመኛል ልጋብዛቸው።
ያደረጉት ነገር
ተው ተው ኧረ ጃሎ ኧረ ጎራው ኧረ ተው ተው ኧረ ተው ተው ተወልዶ ነበረ ተወልዶ ነበረ ጀግና አንድ ለእናቱ የታጠቁ ጌታዬ
አንደበተ ርቱዕ ማፀነ ለምለሟዬ ያፈራችው ጎንደር።
መልካም የተከበራችሁ ተመልካቾቻችን፣ የእሁድን ከኛ ጋር የመዝናኛ ዝግጅታችን ነበር ወደ እናንተ ስናደርስ የነበረው። እንግዲህ ቆየት ብለን ከሰለሞን ጥጋቢ ወይም ደርባባው ጋር ነበር ቆይታ ያደረግን ከስቱዲዮ። እንግዲህ እሱን ሙዚቃ ወደ እናንተ የምናደርስ ነው የሚሆነው። የእሁድን ከኛ ጋር የመዝናኛ ዝግጅታችን ግን ይቀጥላል።